25 በጣም አስፈሪ የባህር ፍጥረታት። 25ኛ፣ Dragon fish። ወደ 2 ኪሎ ሜትር የሚጠጋ ጥልቀት ላይ ቢገኙም dragon fish እንቁላሉ ተንሳፋፊ በመሆኑ ሕይወቱን የሚጀምረው ከውቅያኖስ ወለል ላይ ነው። እንደ ሌሎች ጥልቅ የባህር ፍጥረታት ውሎ አድሮ bioluminescence በመባል የሚታወቀውን ዘዴ በመጠቀም የራሱን ብርሃን የማመንጨት አቅም ይኖረዋል። ከዚያም ወደ ጥልቀት ይወርዳል። ብርሃን ከሚያመነጩት photophore ኦች አንዱ ከታችኛው መንጋጭላ ጋር በተጣበቀ barbel ላይ ሊገኝ ይችላል። ይህም በአብዛኛው ለአደን የሚጠቀምበት ነው። 24ኛ፣ Frill shark። ይህ አልፎ አልፎ ካልሆነ በቀር የማይታየው ሻርክ በአትላንቲክና የፓስፊክ ውቅያኖሶች ጥልቅ ውስጥ ይኖራል። ሳይንቲስቶች እንደሚገምቱት ታዳኙን የሚይዘው ሰውነቱን በማጠፍና እንደ እባብ ወደፊት እየተሳበ የተጎጂውን አካል ሙሉ በሙሉ በመዋጥ ነው። 23ኛ፣ Vampire squid። በዓለማችን ላይ ካሉት እንስሳት ሁሉ በትልቁ አይኖቹ ይታወቃል። ይህ ትልቅ የባህር ፍጥረት በጥልቁ ውስጥ ይወለዳል። እናም ይህ እንስሳ ደም አይወድም። ስሙ በትክክል የወጣው ከቀይ አይኖቹና ካባ መሰል ጀርባው ነው። 22ኛ፣ Big red jellyfish፣ ትልቁ ቀይ jellyfish። ይህ የሚያስደንቅ ትልቅ jellyfish ርዝመቱ ከ1 ሜትር በላይ ሊደርስ ይችላል። ይህ እንስሳ እንደ ስሙ ትንሽ ቀይ ቀለም ይይዛል። ይህ ጥልቅ የባህር jellyfish ታዳኙን ለመያዝ ተከታታይ ስጋ ያላቸውን ክንዶቹን ይጠቀማል። 21ኛ፣ the giant squid። በሰዎች አይን እምብዛም አይታይም። ግዙፉ squid ለብዙ መቶ ዘመናት አፈታሪክ ሆኖ ቆይቷል። ከማዕበል በታች የሚኖረው ብቸኛው አዳኝ የወንድ ዘር አሳ ነባሪ ነው። እንደ እውነቱ ከሆነ ሁለቱ በባህር ውስጥ በሚያደርጉት ጥልቅ ውጊያ ዝነኛ ናቸው። እናም አስክሬናቸው ብዙውን ጊዜ በሰውነታቸው ላይ የውጊያ ምልክቶችን አንግቦ ይገኛል። 20ኛ፣ Blobfish። በዋናነት በአውስትራሊያና በኒውዚላንድ ጥልቅ ውሃ ውስጥ የሚገኘው blobfish ከ1200 ሜትር በላይ ጥልቀት ውስጥ ይኖራል። ውሃ ጫፍ ላይ ካለው ግፊት በ12 እጥፍ የሚበልጥ ቦታ ላይ ይኖራል። 19ኛ፣ የሬሳ ሳጥኑ አሳ። በሮዝ አከርካሪ የተሸፈነ ፊኛ የሚመስል ሲሆን እነዚህ ጥልቅ የባህር አዳኞች መልካቸው በ puffer fish እና በ anglerfish መካከል ላይ ናቸው። እንደ anglerfish ያለ ስጋቸውን በመጠቀም ምርኮኞቻቸውን ቢያታልሉም ሲያስፈራሩ ራሳቸው ላይ ወይንም ቆዳቸው ላይ ያሉትን ጥቃቅን ነገሮች ከፍ ከፍ ሊያደርጉ ይችላሉ። 18ኛ፣ ግዙፉ isopod ወይም the giant isopod። በዚህ ዝርዝር ውስጥ ካሉ ፍጥረታት በተለየ isopod በውቅያኖሱ ግርጌ ላይ እንዲሸራሸር እስከ መጨረሻው የተገደበ ነው። በዋናነት ቀዝቃዛው የሰሜን አትላንቲክና የአርክቲክ ክበብ ጨለማ ውሃ ላይ ይገኛል። 17ኛ፣ Stargazer። ሁለቱም አይኖቻቸውና አፋቸው ከጭንቅላታቸው ላይ የተቀመጡ ናቸው። እነዚህ አሶች ራሳቸውን በአሸዋ ውስጥ ቀብረው ወደ ላይ እየዘለሉ ታዳኛቸውን ሲዋኙ ያጠቁታል። ከዚያም በላይ ብዙ ዝርያዎች በኤሌክትሪክ የሚሰሩና በድንጋጤ እስከ ሞት የማድረስ ችሎታ አላቸው። 16ኛ፣ Chimera። ከግሪክ አፈ ታሪክ ቺሜራ ጋር የሚገናኝ ስም አይደለም። እነዚህ ፍጥረታት የሙት ሻርኮች በመባልም ይታወቃሉ። ምንም እንኳን በዓለማችን ውቅያኖሶች ውስጥ ይኖሩ ነበር፣ ዛሬ ግን በአብዛኛው በጥልቅ ውሃ ውስጥ ይገኛሉ። 15ኛ፣ Amphipod። ምንም እንኳን እነዚህ ጥቃቅን አካላት ያላቸው ቢሆኑም፣ ከ1 ኢንች የማይበልጡ ቢሆኑም በፓስፊክ ውቅያኖስ ወለል ላይ 6 ኪሎ ሜትር ያህል ከማዕበል በታች ርዝማኔ ያገኛሉ። እስከ አንድ ጫማ ርዝመት ሊኖራቸውም ይችላል። 14ኛ፣ የፓስፊክ ጥቁሩ dragon። ይህ ጥልቅ የባህር አዳኝ ስሙን ያገኘው በምክንያት ነው። አብዛኛውን ጊዜ bioluminescent ስለሆነ ሆዳቸው ብርሃን እንዳይፈነጥቅ ለመከላከል ታስቦ የተፈጠረ ነው። 13ኛ፣ ዲዝኒ ፊልም በዝሆን ስም የሰየመው Dumbo octopus። ይህ octopus ብዙም እንደ frill shark አስፈሪ አይደለም ይባላል። ነገር ግን በዚህ ዝርዝር ውስጥ ተካቷል። 12ኛ፣ Anglerfish በአደን ቴክኒኩ የተሰየመ ሲሆን ታዳኙን ለመሳብ ከጭንቅላቱ አናት ላይ የሚወጣውን ረጅም ቀንድ መሰል ነገር ይጠቀማል። 11ኛ፣ Gulper eel፣ በተጨማሪም pelican eel በመባልም ይታወቃል። ይህ ምናልባትም በጥልቁ ውስጥ ተደብቀው ከሚገኙት እንግዳ የሚመስሉ ፍጥረታት አንዱ ነው። ባለው ትልቅ አፍ ከራሱ በጣም የሚበልጥ ነገሮችን የመዋጥ ችሎታ አለው። 10ኛ፣ Snaggletooth። በዚህ ዝርዝር ውስጥ እንዳሉት እንደ ሌሎች ዝርያዎች ተመሳሳይ ጥልቀት ውስጥ ስለሚኖር የራሱን ብርሃን የማምረት አቅም ያለውና አዳኙን ለማደን ይህን ችሎታ ይጠቀማል። ዘጠነኛ፣ Hatchfish። ይህ ዝርያ የተሰየመው በሰውነቱ ልዩ በሆነው የተጠላለፈ ቅርጽ ነው። በከፍተኛ ጥልቀት ውስጥ የሚኖረው ወደ ላይ የሚያመለክቱ ሁለት ቱቦዎች አይኖች ያሉት ሲሆን ይህም ከላይ የሚወርድ ምግብ እንዲይዝ ያስችለዋል። ስምንተኛ፣ Barrel spookfish። ይህ fish እነዚህ እንግዳ የሚመስሉ ፍጥረታት ከ hatchfish ጋር ተመሳሳይነት ያላቸው ሲሆን ይህም አዳኝ ለመቃኘት ሁለት ወደ ላይ የሚመለከቱ አይኖች አሉት። እነሱን ልዩ የሚያደርጋቸው ግን ከኋላቸው ያለው ጉልላት ነው። ሰባተኛ፣ Grenadier። በብዛት ከሚገኙት የታችኛው ክፍል ነዋሪዎች መካከል አንዱ የሆነው grenadier ከጥልቅ ባህር ከሚገኙት 15%ቱ ያህሉ ይገመታል። እናም እስከ 6 ኪሎ ሜትር ጥልቀት ውስጥ ይገኛሉ። በእንደዚህ አይነት ጠበኛ አካባቢዎች ውስጥ ሊኖሩ የሚችሉ ሌሎች ጥቂት ፍጥረታት አሉ። ስድስተኛ፣ the blue ringed octopus። ምንም እንኳን በዚህ ዝርዝር ውስጥ እንዳሉት አንዳንድ ፍጥረታት አካላዊ ጥንካሬ ላይኖረው ይችላል። ሰማያዊ ቀለበት ያለው octopus በቀላሉ በውቅያኖስ ውስጥ ካሉ በጣም አደገኛ እንስሳት አንዱ ነው። መርዙ በጣም ኃይለኛ ነው፣ እናም ምንም አይነት ጸረ መርዝ ስለሌለ ገዳይ ነው። አምስተኛ፣ የ megamouth shark። እንደ አውሮፓውያን አቆጣጠር በ1976 ከተገኘበት ጊዜ ጀምሮ ይህ እጅግ በጣም ያልተለመደ ጥልቅ የውሃ ሻርክ ዝርያ በሰው ዓይን ብዙም አይታይም። እናም እስካሁን ድረስ በሳይንሳዊ ማህበረሰብ ውስጥ በትክክል እንዴት እንደሚመደብ ምንም መግባባት የለም። ምናልባት አንዳንድ ሰዎች እንደገመቱት ልዩ ባህሪው ፕላንክተንና ሌሎች ትናንሽ ዓሳዎችን ለመዋጥ የሚጠቀምበት ክፍት አፍ አለው። አራተኛ፣ viper fish። በቀን ውስጥ በጥልቅ ውሃ ውስጥ ሲቆይ፣ ሌሊት ደግሞ ጥልቀት ወደ ሌለው ግዛትና ወደ ጥልቅ የባህር ዓሳ አጥማጆች አንገት እንደሚደፍር ይታወቃል። ብዙ የአዳኝነት አመል የሌለው ሲሆን ምንም እንኳን የእነሱ ገጽታ በዚህ ዝርዝር ውስጥ ቢገኙም ስለ እነርሱ ብዙ የሚታወቅ ነገር የለም። ሶስተኛ፣ the black swallower፣ ታላቁ swallower በመባልም ይታወቃል። የዚህ ትንሽ ጭራቅ ከራሱ የሚበልጡ ነገሮችን የመዋጥና የማዋሃድ አቅም እንዳለው ይታመናል። እንደ እውነቱ ከሆነ ከራሱ 10 እጥፍ በላይ አድኖ ሊበላ ይችላል። ሁለተኛ፣ fangtooth። Fangtooth ምንም እንኳን ኃይለኛ ድምፅ ያለው ቢሆንም ጥርሶቹ በውቅያኖስ ውስጥ ካሉት ከማንኛውም ዓሳዎች በመጠን ትልቁ መሆናቸውን ከግምት ውስጥ መክተት ጥሩ ነው። ቢሆንም fangtooth በእውነቱ በጣም ትንሽና በሰዎች ላይ ምንም ጉዳት የለውም። አስፈሪ ግን ምንም ጉዳት የሌለው እንስሳ ነው። አንደኛ፣ የ goblin shark። ስለዚህ ጥልቅ የባህር ነዋሪ ብዙም የሚታወቅ ነገር የለም፣ ምክንያቱም ጥቂት ናሙናዎች ብቻ በአሳ ማጥመጃ ጀልባዎች ተይዘዋል። ነገር ግን እነዚያ ብርቅዬ ዓሳዎች አስፈሪ ለመባል በቂ ናቸው። ታዋቂ በሆነ አፍንጫውና ሊገለበጥ የሚችል መንጋጋ አካላዊው መገለጫው ናቸው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ።